ዛሬ አጠቃላይ ነው መጽሐፉ ምን ምን ይሸታል የሚለውን ሀሳብ ወይም ደግሞ ስለ መጽሐፉ መጽሐፉን ጠጋ ብለው ያዩ ሰዎች ስለ መጽሐፉ ዳራ፣ ታሪካዊ ዳራ፣ አመጣጡ፣ ጀርባውን የተወሰነ ለማለት ሞክረዋል። በአዲስ ኪዳን በጳውሎስ ተጽፈዋል ከተባሉት መጽሐፎች መካከል በጣም አጨቃጫቂውና ጳውሎስ ሳይሆን ሌሎች አራት ሰዎች የሚጠረጠሩበት በጸሐፊነት ሹመት የሚጠረጠሩበት መጽሐፍ ነው። የዕብራውያን መጽሐፍ የጻፈው ማን ነው ብለን ስንጠይቅ መልሱ ለእኛ አልተገለጠም ነው። ክብር ለጌታ ይሁን። መቼ ተጻፈ አልተገለጠም ነው። ከየት ነው የተጻፈው? እኛ አናውቅም። መልሱ አሜን። ራሱ መጽሐፍ ሳይኮት አጥንተህ ስጨርስ አላውቅም ነው የሚላችሁ። የተጻፈው ለማን ነው? መጽሐፉ ምንም አይናገርም። ስለዚህ መቼ የተጻፈው አላውቅም፣ ማን የጻፈው አላውቅም፣ የጻፈው የሚለው ከየት ነው የጻፈው አላውቅም ይላል። ወደ መጽሐፉ ገብታችሁ ብዙ መጽሐፍቶች ማን ጻፈው ስትሉ ጳውሎስ ይሏችኋል። መቼ የተጻፈ ከ60 ምናምን እስከ ምናምን ምናምን፣ ለማን የተጻፈው ለኤፌሶን ሰዎች ነው፣ ከየት የተጻፈው ጳውሎስ እዚህ በነበረበት ጊዜ ነው የሚባሉትን ጥያቄዎች simply ይመልሱላችኋል። መጽሐፉ ግን ተስፋ ነው የሚያስቆርጣችሁ። ማን ጻፈ ስትሉት አይነግራችሁም። ምክንያቱም ሁሉም መጽሐፍቶች ጸሐፊያቸውን ያጋልጣሉ አይደለ? ሐዋርያ ጳውሎስ በእግዚአብሔር ፈቃድ የክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ እንደጻፈው እያሉ ጸሐፊያቸውን መጀመሪያ አስቀምጠው አስተዋውቀው ደግሞ በኤፌሶን ላሉ ቅዱሳን ወይ ደግሞ በቆሮንቶስ ላሉ የክርስቶስ ቤተክርስቲያን እያለ ጸሐፊውንና ተደራሲውን መግቢያቸው ላይ ጮኸው ነው የሚጀምሩት። ይሄኛው ግን ማን ጻፈ ብትሉት እከሌ አይላችሁም። ስለዚህ የአጻጻፉን ስልት አይታችሁ ጳውሎስን ትጠረጥራላችሁ፣ አይ አይመስልም ትላላችሁ መልሳችሁ። እንደገና ደግሞ እንትናን እንትናን የሚጠረጠሩ ሰዎች አሉና እንደዛ አይነት መጽሐፍ ነው። ከየት የተጻፈው ስትሉም ግራ ነው የሚያጋባችሁ። ከዚህ ቦታ ተቀምጦ ጸሐፊው ወደዛ ሰፈር ላሉ ሰው የጻፈኝ አይላችሁ መጽሐፉ። መቼ ነው የተጻፈው እሱንም ትገምታላችሁ እንጂ በምንም ታምር ልታውቁት አትችሉም። ግን አንድ ነገር ደስ ይላል። አላቅም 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 እና ግን መጽሐፉ ስለማን ያወራል ስትሉ እሱን አውቃለሁ ይላችኋል። ክብር ለጌታ ይሁን። መጽሐፉ ስለማን ነው የሚያወራ ስትሉ ስለ ኢየሱስ ነው የሚያወራ ይላችኋል። ክብር ለጌታ ይሁን። በቃ እንደዛ ከሆነ ይበቃናል ነው የምትሉት። ምክንያቱም ማጻፈው ከጻፈው መቼ ጻፈው ለምን ጻፈው ባይገባንም መጽሐፉ ግን ስለማን ነው የሚያወራው የሚለው ነገር ጋር መልስ ካለ እናነባሃለን ብላችሁ በቀጥታ ያለ ጭቅጭቅ የምትገቡበት ከሌሎችም የአዲስ ኪዳን ደብዳቤዎች መካከል በጣም ክርስቶስ centered የሆነ ክርስቶስን ማዕከላዊ ያደረገ ብቻ ሳይሆን ከክርስቶስ በፊት የመጡትን ጥላዎች ሁሉ እያስናቀ ሰዎች የመጡበትን መንገድ ወደኋላ እንዳይመኙት በምንም ታምር ክርስቶስ ጋር ሰው ከደረሰ ያለው አማራጭ ወደፊትና ወደፊት እንጂ ምንም በቂ ምክንያት ወደኋላ እንዲያስብ የሚያደርገው ምክንያት የለም የሚል አቋምን ጋር አንባቢውን የሚያደርስ መጽሐፍ ነው። ክብር ለጌታ ይሁን። ሃሌሉያ። መቼ ተጻፈ የሚለውን አንዳንድ commentary ዎች በጳውሎስ ከተጻፈ ብለን የምናምን ከሆነ በጳውሎስ የመጀመሪያ ከተጻፉ ደብዳቤዎች መካከል የመጀመሪያው ደብዳቤ ነው ብለው ይገምታሉ። ወደ 45 እስከ 46 መካከል ያደርጉታል። አንዳንዶቹ ደግሞ አይደለም ወደ 60 59 እና 60ው መጨረሻ አካባቢ ላይ ተጽፎ ይሆናል ብለው እንዲሁ ግምታቸውን ያስቀምጣሉ። ለማንኛውም ስለ ክርስቶስ ይናገራል የሚለውን ነገር ስናስብ ኢየሱስ ማን ነው የሚለውን ነገር ገና ከመግቢያው ጀምሮ ራሱ መንደርደሪያውን ሀሳብ ስትመለከቱ ያስደንቃችኋል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ማደረገ ተናገረ። መለኮትን ተናጋሪ አድርገዋል። መለኮትን ተናጋሪ ብቻ ሳይሆን መናገር ያቆመበት፣ ንግግር የከለከለበት፣ መለኮት ዝም ያለበት ትናንትና የለውም። ከጥንት ጀምሮ እግዚአብሔር አምላክ እየተናገረ መጥቷል። የንግግሩን መዝጊያና የንግግሩን ኦሜጋ ግን ያደረገው በማን ነው? በልጁ ነው ብሎ ያስቀምጣል። ክብር ለጌታ ይሁን። ስለዚህ ኢየሱስ እሱ ማን ነው የሚለውን መጽሐፉን ጠጋ ብላ ስጠይቁት በመጀመሪያው ምዕራፍ ላይ በማያሻማ መንገድ ክርስቶስ ኢየሱስን በሁለት ባህሪ ያስቀምጠዋል። በክርስትና አስተምህሮት ውስጥ ክርስቶስ ኢየሱስ ፍጹም አምላክ እንደገና ፍጹም ምንድን ነው? ፍጹም ሰው ነው ብለን እናምናለን፣ እናስተምራለን። ልክም ነን፣ ልክም ነን። ክብር ለጌታ ይሁን። ስለዚህ ምዕራፍ 1 ቁጥር 8 ላይ አምላክ ሆይ ብሎ ይጀምራል። የክርስቶስን divinity ለአንባቢው ገና በመጀመሪያው ቁጥሮች ላይ ያስተዋውቀዋል። አምላክ ሆይ ብሎ ስለ ልጁ አምላክ ሆይ በሚል ሐሳብ ክርስቶስን እንደ አምላክ አንባቢዎቹ እንዲረዱት የክርስቶስን መለኮታዊ ባህሪ ገና ከመግቢያው የመጀመሪያ ምዕራፍ የመጀመሪያ ቁጥሮች ላይ ያስተዋውቃል። ያ ብቻ አይደለም፣ ክርስቶስን እንደ አምላክ ብቻ ሳይሆን ምዕራፍ 2 ቁጥር 14 ላይ ደግሞ በተመሳሳይ ሰውነቱን በመጽሐፍ ውስጥ ገልጦ ያስቀምጣል። ፍጹም ሰው ነው፣ ፍጹም አምላክ ነው የሚለውን እውነት መጽሐፉ simple ያስቀምጣል። በተለይ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ያንኑ ተካፍሏል ብሎ ይናገራል። እንደ አምላክ የወለዳቸው ልጆች አሉት። እንደገና ደግሞ ልጆቹ ደግሞ የተካፈሉትን ስጋ ደግሞ እንደ ስጋ ምን አድርጓል? ያንኑ ልጆቹ የተካፈሉትን ስጋ እሱ ምን አድርጓል? ተካፍሏል ብሎ ክርስቶስ ኢየሱስን በእነዚህ ሁለት ምዕራፎች ውስጥ አንኳር የሆነ ማንነቱን ባህሪውን ያስተዋውቃል። አምላክ ሆይ መለኮታዊ ማንነቱን፣ እንደገና ደግሞ ልጆቹ በስጋ እንደሚካፈሉ እሱም ያንኑ ምን አድርጓል? ተካፍሏል ብሎ እኔና እናንተ የሆነውን መሆኑንም ጨምሮ ስለሚያስቀምጥ አንዱ ኢየሱስ በሁለት ባህሪ የተገለጠ ማንነት እንዳለው አንባቢዎች እንዲረዱ ያስችላል። ክብር ለጌታ ይሁን። እንግዲህ ስለዚህ በእርሱ አንድ አካል ውስጥ የእርሱ ሁለት ሙሉ ፍጹምና የተለያዩ ባህሪያት የመኖርን ታላቅ ምስጢር በኢየሱስ መለኮትነትና በሰውነቱ ላይ እንደተገለጸ አድርጎ ያስቀምጣል። በአንዱ ክርስቶስ ውስጥ ሙሉ ሰውነትን ሙሉ መለኮትነትን እግዚአብሔር አምላክ እንደገለጠ አንባቢዎች እንዲረዱ የማድረግን Christological የሆኑትን መሰረታዊ የክርስቶስ ማነህን ጥያቄ የሚመልስ መጽሐፍ ነው። እንግዲህ ይህንን እያጠናን ስንመጣ በአጠቃላይ በመጽሐፉ ውስጥ በበርካታ ስሞችና ማዕረጎች ክርስቶስን ሲናገረው፣ ሲገልጠው፣ ለአንባቢው ሲያስጠጋው ትመለከታላችሁ። Survey እናድርግ እስከ ምዕራፍ 13 ቁጥር 20 ድረስ ያለውን እንዲህ ብለን አንዳንድ ክርስቶስን ከማን ጋር እያወዳደረ ይበልጣል ይበልጣል ይለዋል የሚለው ነገር እንመልከት። ማን ነው ኢየሱስ ብላችሁ ይህን መጽሐፍ በጣም ስትፈትሹና ስትለቃቀሙ ምዕራፍ 1 ከ1 እስከ 4 ከመላእክት እጅግ ይበልጣል ብሎ ይናገራል። ምክንያቱም አንባቢዎቹ አይሁዶች ናቸው። ምክንያቱም እያንዳንዱ የመጽሐፉ ከምዕራፍ 1 እስከ ምዕራፍ 13 ድረስ የሚናገረው የአይሁድ ሃይማኖት background የነበራቸው ሰዎች ተደራሲው እንደሆኑ መጽሐፉ ያስቀምጣል። ጠልቆ ነው የመቅደስን ስርዓት የሚናገረው፣ ጠቅሶ ነው፣ በጣም ጠልቆ ነው በአይሁድ ስርዓት ውስጥ ያለውን ሃይማኖት፣ በቤተ መቅደስ ያለውን ሃይማኖት፣ በእነ አብርሃም ተስፋ ውስጥ ያለውን ሃይማኖት፣ እነ ሳራ፣ እነ ማናት ደግሞ መቺ ማናት ጥራልኝ እስማኤል እናት አጋር፣ እነዚህን እያደረገ ሲያስቀምጥ እነዚህን ለሚያውቅ ማህበረሰብ ከዛ ማህበረሰብ መካከል በወንጌል ተለውጠው አማኝ ሆነው ይህንን ክርስቶስን መከተል የጀመሩ፣ ነገር ግን የክርስቶስ መሆን የሚያስከፍለው ዋጋ ተስፋ አስቆርጧቸው ተሳስተናል እንዴ እያሉ ለመቀጠልም ለመመለስም እያመነቱ ላሉ ሰዎች no, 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 no፣ አልተሳሳታችሁም። መልአክ ለቃችሁ ልጁ መያዛችሁ፣ ጥላ ለቃችሁ አካል መያዛችሁ፣ ቤተ መቅደስ ለቃችሁ ታቦቱን ለቃችሁ የዛ ምሳሌ የሆነው ክርስቶስን መያዛችሁት አልተሳሳታችሁ። መንገዱ ዋጋ ቢያስከፍልም ዋጋ የምትከፍሉለት እውነት ከሁሉ ከጣላችሁት፣ ካለፋችሁት፣ ከተዋችሁት ይበልጣል ብሎ ያስቀምጣል። እስኪ ኢየሱስ ይበልጣል ብሎ። ክብር ለእግዚአብሔር ይሁን። ስለዚህ በመጀመሪያው ምዕራፍ ላይ ስለ መላእክት ማንንም አምላክ ሆይ አላለም ብሎ ያስቀምጥና ለመላእክት ያላለውን ለማ ብለዋል? ለልጁ ብለዋል ብሎ ያስቀምጣል። ስለዚህ ክርስቶስ ኢየሱስ ከምን ይበልጣል? ከመላእክ ይበልጣል ብቻ ሳይሆን እጅግ የላቀ ይለዋል። ክርስቶስን ከማን? ከመላእክት እሳቤ፣ ከመላእክት ማዕረግ፣ ከመላእክ ማንነት ምን ያደረገ ነው? እጅግ የላቀ ነው። የላቀ ብቻ ሳይሆን እጅግ ምን ያደረገ ነው? የላቀ ነው ይላል። ምዕራፍ 2 ቁጥር 17 ላይ ደግሞ ታማኝ ሊቀ ካህናት ነው ብሎ ይናገራል። እነዚህ ሰዎች ስለ ሊቀ ካህናት የሚያውቁት የኋልዮሽ እውቀት አላቸው። ስለዚህ ያንን ጥለው ነው የመጡትና አሁን ጥዬ የመጣሁት ያንን የመቅደስ ስርዓትና የሊቀ ካህኑን አጠቃላይ የስርዓቱን ሹመቱን የሚወክለውን በእግዚአብሔር ፊት የሚታይበትን ታሪክ ያውቁታል። ስለዚህ ያንን ጥለው ነው ማን ጋ የመጡት? ክርስቶስ ጋር የመጡት እና የሚያልፉበት ህይወት ገብቷቸዋል። ዋጋ ስላስከፈላቸው ጸሐፊው ከሊቀ ካህን ስትሉት ከመልአክ ይበልጣል፣ ከሊቀ ካህናት ከእሱም ያደርጋል በጣም ይበልጣል። እስኪ ይበልጣል በሉ። ይበልጣል ይላቸዋል። ምዕራፍ 3 ቁጥር 1 ላይ የእምነታችን ሐዋርያ ነው ይላቸዋል። ክብር ለእግዚአብሔር ይሁን። የእምነታችን ቀዳሚ ነው። የእምነታችን ቀዳሚ ሞዴል ነው። የእምነታችን ቀዳሚ እውቀት ነው። እምነቴ ምንድን ነው የሚለው ማወቅ ከፈለግ ማንም ጋር መድከም የለብህም። ክርስቶስን ዝም ብለህ ጀምረህ መጨረስ ነው። ዝም ብለህ ስታጠናው እምነቱ ይገባሃል፣ ልኩ ይገባሃል። የሆነውን ምን እንደሆነ በገባህ ቁጥር የተጠራህበት ህይወት ካለፍከው የበለጠ እንደሆነ ታስተውላለህ። ሁሉን ነገር እግዚአብሔር በልጁ በኩል ገልጦታል። እሱን መረዳት የእምነታችሁን መሰረታዊ ትምህርት understand ማድረግ እንደሆነ እንድታስብ ያደርጋችኋል። ቁጥር 6 ላይ እዛው ምዕራፍ 3 ላይ እንደ ልጅ የታመነ ነው ይለዋል። ይህንን ከሙሴ ጋር ነው የሚያወዳድረው። ዝርዝሩ ስንገባ በጣም በጣም ታዩታላችሁ። አሁን መጽሐፉ ከምን ከምን ጋር ነው እየጠቀሰ ክርስቶስን በምን አይነት ሹመት በምን አይነት ማዕረግ ነው ለአንባቢዎቹ ለተደራሲያኖቹ አእምሮ እያቀረበው ያለው የሚለውን ነገር ነው የሚነግራችሁ። እሱ እንደ ልጅ ምን ያደረገ ነው? የታመነ ነው። በእግዚአብሔር ቤት ውስጥ እንደ ልጅ የታመነ ነው ይለዋል። እዛ ቤት ውስጥ ግን እንደ ሎሌ የታመነ አለ። ሙሴን እንደ ሎሌ ምን ያደረገ ነው? የታመነ ይለዋል። በሎሌነት፣ በባሪያነት፣ በኃላፊነት በተሰጠው ተጠያቂነት ባለበት ማዕረግ ሙሴ የታመነ ነው ከሱ በፊትም በኋላም ከመጡት አገልጋዮች መካከል። ኢየሱስ ግን በእግዚአብሔር ቤት ውስጥ እንደ ሎሌ ሳይሆን እንደምን የታመነ ነው? እንደ ልጅ የታመነ ስለሆነ በሎሌነትና በልጅነት መካከል ያለው ብልጫ ሲገባ ክርስቶስ ከሙሴም ይበልጣል ጋር ትደርሳለህ። ክብር ለጌታ ይሁን። ሃሌሉያ። ምዕራፍ 4 ቁጥር 14 ላይ የእግዚአብሔር ልጅ ይለዋል። በጣም ደስ የሚል ነው። የማን ልጅ? የእግዚአብሔር ልጅ። አሁን ይሄኛው ለኛ ሲወራ ብዙም አይገባንም። ለአይሁድ ሲወራ ግን የእግዚአብሔር ልጅ ማለት ራሱ እግዚአብሔር ነው አይደለም? ክርስቶስን ያስወገረው ይሄ ጥያቄ ነው። ሰው ሆኖ ሳለ ራሱን እንደ እግዚአብሔር ያደርጋል አሉ። መቼ እግዚአብሔር ነኝ አለ ሲል የእግዚአብሔር ልጅ ነኝ ብለዋል። እግዚአብሔርን ማን ብሎ ጠርቶታል? አባቴ ብሎ ጠርቶታል። በአይሁድ context እግዚአብሔርን አዶናይ፣ ኤልሻዳይ እያላችሁ በባህሪው እንጂ የምትጠሩት በአባትነት ሹመት አትጠሩትም። አባቴ ካልከው ምንድን ነኝ እያልክ ነው? ልጅ ነኝ እያልክ ነው። ስለዚህ አባቴ ካልከው ልጅነት ማለት የአባት አይነት ነው። አሜን አይደለም እንዴ? ለምሳሌ ሰው የሚወልደው ሰው ከሆነ ገብቷችኋል። እግዚአብሔር አባቴ ስትለው ክርስቶስ መጥቶ እግዚአብሔር አባቴ ነው ሲላቸው ድንጋይን ያነሱት ሊወግሩ ተነሱ ይላል። ለምን? ይሄንን መስማት አንችልም፣ መቋቋም አንችልም። እሱ ሰው ሆኖ 50 ዓመት ሳይሞላው ከአብርሃም እበልጣለሁ አለ። በቀደም እሱን ስንታገሰው አየና ጅል መሰል ነው። ጭራሽ ምን ያደረገ? እግዚአብሔር ማን ነው አለ? አባቴ ነው ብሎ ራሱን ከማን ጋር አስተካከለ? አልገባም። በቀደም ከአብርሃም እበልጣለሁ ነው ያላቸው አይደለም እንዴ? ከአብርሃም እበልጣለሁ ካለ ታራም ይበልጣል። አሜን። የአብርሃም አባት ይበልጣል ከአብርሃም ገብቶ ወደ ኋላ ስትሄድ ማለት ነው። በዚህ አልፈውት ነበረ። አሁን ግን ጭራሽ ብድግ አለና እግዚአብሔር ምን ነው አለ? አባቴ ነው ሲል አሁንስ አበዛኸው ብለው ሊወግሩት መጡ። ግን ያው መስቀል ቢያመጡ ያን ቀን ይሞት ነበር። አልገባ በተሳሳተ አገዳደል ስለመጡ መሲሁ ተሰቅሎ እንጂ ተወግሮ ስለማይሞት አለፋቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አባቴ ማለት ነው። እኔ እግዚአብሔር ነኝ ማለት እግዚአብሔር አባቴ ነው ማለት ነው። እና ጸሐፊው ኢየሱስ የማን ልጅ ይላቸዋል? የእግዚአብሔር ልጅ በሚል ማዕረጉ ይጠራዋል። ሌላኛው ምዕራፍ 5 ቁጥር 6 ላይ የዘላለም ካህን ይላል። ምክንያቱም ብዙ ካህን የሆኑ አሉ፣ ግን ለሰው በተሰጠ የእድሜ ቁጥር ልክ ነው ምን የሆኑት? ካህን የሆኑት። ክርስቶስ ግን አንዴ ለዘላለም ነው። እሱ የማይሞት ስለሆነ በሞት የሚቀማው በሞት የሚያስተላልፈው የክህነት ሹመት የለውም። አይሞቴ ስለሆነ ካህን ካህን ከሆነ በኋላ እስኪሞት ድረስ ምን ነበረ? ካህን ነው። ስለዚህ ሟች ስለሆነ አንዱን ስራ ብዙዎች ሰርተውታል። አይደለም? አንዱን የክህነት ሹመት ሞት የወሰዱ ከበደ ካህን ይሆናል። እሱ ሲሞት ቶሎሳ የተባለ ልጁ ምን ይሆናል? ካህን ይሆናል። እሱ ደግሞ ሲሞት በለጠ ይሆናል። እሱ ደግሞ እንደዚህ ነው የሚሄደው እና ስራው አንድ ነው። የሰሩት ግን ብዙ ናቸው። ለምን ካላችሁ አንዱን ስራ ለምን ብዙዎች ሰሩ ስትል ሞት ስላቋረጣቸው ነው። ክህነቱ አይቋረጥም፣ ካህኑ ግን ይቋረጣል በሞት። ስለዚህ የድርሻውን ሰርቶ ሲቋረጥ ይተካዋል። ያ ሲሞት ያ ይተካዋል። ኢየሱስ ግን የዘላለም ካህን ነው ማለት ሞት አያውቀውም። ክብር ለጌታ ይሁን። ይሄን ሹመት አርጅተሃል፣ ሞተሃል ተብሎ በምን በእርጅናም በሞትም የማይቀማ የምን ካህን ነው? የዘለዓለም ካህን ነው ብሎ ጸሐፊው ክርስቶስን በአንባቢዎቹ ጭንቅላት ላይ በካህናት አፍቅሮተ ካህናት፣ አፍቅሮተ ሙሴ፣ አፍቅሮተ ምናምን ወደኋላ እንዳይወስዳቸው ግድ የለም አልተሳሳታችሁም፣ ኢየሱሳችሁ ይበልጣል። ክህነቱ የምንድን ነው? የዘላለም ነው። ቀጥሎ ምዕራፍ 7 ቁጥር 22 ላይ ደግሞ ለተሻለ ኪዳን ዋስ ነው ይላል። አያችሁ፣ ይሄ ህዝብ አንድ ኪዳን ያውቃል። አሁን የኋላውን ኪዳን ያውቃሉ እነዚህ ዕብራውያን። አሁን ያሉት በተሻለ ኪዳን ውስጥ ነው ያሉት እና ያንን ሲናፍቁ የተሻለውን ገብቷቸዋል። በተበለጠው ሊለቁ እንደሆነ ስለገባው no no፣ በዛኛው ኪዳን ውስጥ ሙሴ ነበር ዋስ የሆነው አይደለም እንዴ? በዚህኛው ኪዳን ግን ክርስቶስ ለተሻለ ኪዳን ምን ሆኗችኋል? ዋስ ሆኗችኋል። በተሻለ ኪዳን ውስጥ ለእናንተ የሚታይ፣ በተሻለ ኪዳን ውስጥ እናንተን የሚወክል ሊቀ ካህናችሁ ነው። ክህነቱ ደግሞ የማይቋረጥ ዘለ ዓለማዊ ነው ብሎ ክርስቶስን በዚህ ልክ ይገልጠዋል። ክብር ለጌታ ይሁን። ሃሌሉያ። የተሻለ ሊቀ ካህን፣ የተሻለ ኪዳን ዋስ። ክብር ለጌታ ይሁን። ሌላኛው ምዕራፍ 8 ቁጥር 2 ላይ የእውነተኛይቱ መቅደስ አገልጋይ ይለዋል። ይኸውላችሁ ሁለት አይነት መቅደስ አለ በተገለጠው ዓለም ላይ፣ በሙሴ አማካኝነት በመገለጥ የታየ፣ እንደገና ደግሞ በሰለሞን ጥበብ ተገንብቶ እግዚአብሔር አምላክ ቤቴ ያለው አንድ መቅደስ አለ። በዛ ቤተ መቅደስ ውስጥ ለዚህ ስራ ብቻ የተለዩ ምንድነው ከሌዋውያን ነገር የሆኑ ካህናቶች ምንድናቸው? አገልጋዮች ሆነዋል። አሁን ግን እሱ የሰማያዊቱ ቤተ መቅደስ፣ ክብር ለጌታ ይሁን፣ ምንድነው ይለዋል? አገልጋይ ነው። በዚህ ያገለግሉ አሉ፣ በዛ ግን የሚያገለግለው ማን ነው? ኢየሱስ ነው። በሰማያዊቱ ቤተ መቅደስ ምንድነው? አገልጋይ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። የእውነተኛይቱ መቅደስ ምንድነው? አገልጋይ ነው። ያቺ እውነተኛይቱ መቅደስ የማትታይ ናት። ሰዎች በምትታየዋ መቅደስ ሲያገለግሉ፣ እቺ የምትታየዋ መቅደስ የማትታየዋና የእውነተኛዋ መቅደስ ምሳሌ እንጂ እውነት አይደለችም። እውነት አይደለችም። አንድ እውነት አለ ያልታየ፣ እሱን የምታስረዳ ናት። እሱን የምታስረዳ ናት። ክርስቶስ አገልግሎቱን በምትታየዋ መቅደስ አይደለም ያደረገው። That is why ወደሚታየው መቅደስ ሲገባ በዚህ መቅደስ ክብር አልነበረውም። አይታችኋል። እየገፉ ሲያወጡ ትመለከታላችሁ። በነፃነት ሲያገለግል አትመለከቱትም። መገፋቱም፣ ከደጅ ውጪ መወርወሩም፣ ከድንኳን ውጪ ከምኩራባቸው ከምናቸው ሲያስወጡ ትመለከታላችሁ። Because ክርስቶስ የዚህ የሚታየው የጥላው ድንኳን አገልጋይ አይደለም። የእውነተኛይቱ መቅደስ ምንድነው? አገልጋይ ነው። ክብር ለጌታ ይሁን። ሃሌሉያ። ኦ በጣም እንዲህ ምንድን ነው ይሄ የሚጣፍጥ መጽሐፍ ነው። እኔ ብትንጥፍጥ ነው ያለኝ ይህን መጽሐፍ ሳየው፣ በቃ ምራቅ ነው የመጣው። በቃ ክርስቶስ ላይ እርፍ ያደርጋል። ክብር ለጌታ ይሁን። ምዕራፍ 9 ቁጥር 15 ላይ የአዲስ ኪዳን መካከለኛ ብሎ ያንኑ ኢየሱስ በዛ ልክ ደግሞ ሹመቱን ያስተዋውቃቸዋል። የአዲሱ ኪዳን ምንድን ነው? መካከለኛ ነው። ኪዳን ሁለት አካላትን በአንድ የሚያደርግ፣ ሁለት አካላትን በአንድ የሚያስማማ፣ ሁለቱን የሚያስታርቅ፣ ሁለቱ ለመታረቅ በመካከል የሚስማሙበት አንድ ሰነድ ያስፈልጋቸዋል። ለምሳሌ በብሉይ ኪዳን እግዚአብሔር አምላክ ለአብርሃም ኪዳን ሲገባ የእንስሳት መስዋዕት አስቀምጧል አይደለም እንዴ? አስቀምጦ ይሄ ምልክት ነው፣ እሱን ትመለከታላችሁ። ወደ ሙሴም ስንመጣ ያንኑ አይነት ነገር በመካከል አስቀምጧል። ስለዚህ ሰው የሚያከብረው እግዚአብሔር የሚጠብቀው አንድ መካከለኛ reason ያስፈልጋቸዋል። የአዲሱ ኪዳን መካከለኛ ነው ማለት እግዚአብሔርና ሰው፣ ገብቷችኋል፣ በጽድቅ ጉዳይ ተግባብተውና ተዋደው እንዲቀጥሉ ያስጠጋጋቸው፣ የሰውንም የእግዚአብሔርም ጥያቄ ያረካ አንድ መካከለኛ አለ። ያ ማለት ሰውም ያንን ሲያይ ድፍረት የሚያገኝበት፣ እግዚአብሔርም ያንን መካከለኛ ሲያገኝ ቀኙን የሚለቅበት፣ ፍቅሩን የሚለቅበት center አለ። እሱ ማን ነው? ኢየሱስ ነው። ልብ አድርጉ። መዝሙራችን ጣፍጦ ምናችን ጣፍጦ አይደለም ጌታ ይሳቀልን፣ መካከለኛው አርክቶት ነው። ክብር ለጌታ ይሁን። መካከለኛ ነው እንጂ በጣም gap ኡ የተለያየ ነው። ጻድቅ እግዚአብሔር፣ የወደቀ አመፀኛ ሰው በምንም ታምር ሊገናኙ አይችሉም። የመሃሉ ገደል ትልቅ ነበረ። ስለዚህ መካከለኛ ሆነ ማለት መግቢያው ላይ ፍጹም ሰው ፍጹም አምላክ ብለናል። በፍጹም ሰውነቱ ስለ ሰው ታይቷል። አሜን ናችሁ ወይ? በፍጹም መለኮትነቱ ደግሞ መለኮትን ለሰው ገልጧል። በሰውነቱ ሰውን ለመለኮት፣ በመለኮትነቱ መለኮትን ለሰው ገልጧል። ክብር ለእግዚአብሔር ይሁን። ስለዚህ ሰውና መለኮት የተግባቡበት መካከለኛ ማን ነው? ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ መካከለኛ ነው በሉ። ይሄ በጣም የሚደንቅ የአዲሱ ኪዳን መካከለኛ በሚል ሹመት ክርስቶስን ጸሐፊው የገለጠበት ሌላኛው ሹመቱ ነው። ምዕራፍ 13 ቁጥር 20 ደግሞ የበጎች ታላቅ እረኛ ብሎ ያስቀምጠዋል። ሃሌሉያ። ክብር ለጌታ ይሁን። አሜን። ይሄ እንግዲህ አጠቃላይ በመጽሐፍ ውስጥ ያለው የክርስቶስ የተገለጠባቸው ሹመቶች ናቸው። ማን ነው ክርስቶስ ሲባል እስካሁን ጸሐፊው ክርስቶስን ለአንባቢዎቹ ያስረዳበት ነው። አስተውላችኋል? እነዚህ ሁሉ ሹመቶቹ፣ እነዚህ ሁሉ ንግግሮቹ፣ እነዚህ ሁሉ ክርስቶስን የጠራበት የማዕረግ ስሞቹ በቀደመው ጥላ ውስጥ ይታወቃሉ። በቀደመው ጥላ ውስጥ የሚታወቅ ነገር አላቸው። የኪዳን መካከለኛ ሲባል በብሉይ ኪዳን ያውቁታል። Almost በጥላ የተመረቀ ጭንቅላት አላቸው። አካሉን የሚያደምቅላቸው። ስለ ካህን ያውቃሉ፣ ግን በሞት የሚቋረጥ ነው። ዘላለማዊ ምንድን ነው? ካህን ነው። በእግዚአብሔር ቤት ውስጥ እንደ ሎሌ ሆኖ የታመኑ ነቢያትን ያውቃሉ። አፍቅሮተ ሙሴ አላቸው። እሱ ግን እንደ ሙሴ ታምኗል። ሲታመን ግን እንደ ሎሌ ሳይሆን እንደ ምንድን ነው? እንደ ልጅ ነው እያለ የመላእክትን እውቀት አላቸው፣ ከመላእክ ይበልጣላቸዋል። የካህን እውቀት አላቸው፣ ከካህን ይበልጣል። የመቅደስ አገልጋይ እውቀት አላቸው፣ ከመቅደስ አገልጋዮች ይበልጣል። የኪዳን መካከለኛ የበግ ደም ያውቃሉ፣ እሱ ደግሞ የአዲሱ ኪዳን ምንድን ነው? መካከለኛ ነው እያለ አንባቢዎቹን በእነዚህ 13 ቁጥሮች ውስጥ ኢየሱስህ ይበልጣል። ስለዚህ ወደፊት ቀጥል፣ አልተታለልክም። አሜን ናችሁ። አልተታለልክም። አሁን ክርስቶስ ይበልጣል የሚባለውን በዛን ዘመን ለነበሩ ከአይሁድ የኋላዮሽ ትምህርት ተፈናቅሎ ለመጡ ሰዎች በዚህ ማዕረግና ሹመት ክርስቶስ ሲነገር ውሃ ያነሳል። ምክንያቱም መቅደስ ያውቃሉ፣ ካህን ያውቃሉ፣ ስርዓቱን ያውቃሉ፣ ኪዳን ያውቃሉ። ስለዚህ ይገባቸዋል። Yes ብሎ ለመቀጠል ጉልበት አላቸው። የአዲስ ኪዳኑ አሁን የእኛን ሰፈር እናንተና እኔን ግን በዚህ ከሙሴ ይበልጣል፣ ከታቦት ይበልጣል፣ ከበጉ ደም ይበልጣል፣ ከምናምን ይበልጣል ስልህ ብዙ አይገባም። ምክንያቱም ያን ሳታቅ ነው የመጣው። አልገባህም። ጥላ ሳታቅ ነው ከምን ጋር የተጨባበጥከው? ከአካል ጋር የተጨባበጥከው። ስለዚህ የጥላ ትዝታ የለህም፣ የጥላ ጣዕም የለህም። ስለዚህ ለአንተ የሚገባ ምንድን ነው? መዝሙር ከዘፈን ይበልጣል። አልገባህም። በቃ እኔ እሱ ካለገባኝ ይሞታል። አይ ከሱ ይበልጣል። አሜን ናቸው። ስራ ካልሰጠ ከስራ ይበልጣል። ምንድን ነው ጨምር? ከዘር ይበልጣል፣ ከቋንቋ ይበልጣል። በኢየሱስ ስም ይበልጣል። አንተ አሜን። እንደዛ ልትረዱት ይገባችኋል። ማለት ምንም በቃ የሆነ wow የምትሉለት አልቀራችሁም ከዓለም። አሜን ነው። ወደኋላ የምትሉት እኔ እንዲህ ካልሆነ ምናምን ምንም የኋላ ማርሽ የለውም። ይሄ ህይወት በቃ ማለት የሚበልጠው ነው የገባው። የመጨረሻው ብልጫ ያለው ህይወት ጋር በወንጌል በኩል ገብተሃል። እስኪ ኢየሱስ ይበልጣል በሉ። አዎ፣ በዚህ ዓለም ላይ ካለው ዝና ይበልጣል። አንዳንዶች ወደኋላ የመለሳቸው ምንድን ነው? የዚህ ምድር ዝና ነው። የዚህ ምድር እውቀት ነው። የዚህ ምድር ሀብትን የወሰዳቸው። No, no, no፣ ይበልጣል። ስለ ክርስቶስ ከለቀከው ወርቅ ይልቅ፣ አሜን ናችሁ፣ እግዚአብሔር ለዚህ ታማኝነት ያዘጋጀው መንግስት ምን ያደርጋል? ይበልጣል። ዛሬ ስለ እምነት የምትከፍለው ዋጋ እግዚአብሔር በህይወቴ አላመጣውም፣ አቆየው፣ አረፈደው ብለህ ተነጫጭተሽ ምናምን ብለህ እንቅልፍ ካጣህበት አጀንዳ ይልቅ already ያገኘው ኢየሱስ ይበልጣል። አሁን ለምሳሌ ምንድን ነው የጎደላችሁ? ምን ነው የምትፈልጉት? በህይወታችሁ ምን አጥታችኋል? እግዚአብሔር ለምን ዘገየ ምናምን፣ የኔ ጉዳይ expire አደረገ ምናምን የምትሉት ነገር እስኪ ጻፉትና ከጎኑ ኢየሱስን አስቀምጡና ሁለቱን ሚዛን ላይ አውጧቸው። እመኑኝ ይበልጣል። ያ ጥያቄያችሁ ቢመጣም የራሱ ጉዳይ፣ ባይመጣም የራሱ ጉዳይ። ምክንያቱም የበለጠ ውስጥ ነሽ። እስኪ የበለጠ ውስጥ ነኝ በሉ። ማመን አለባችሁ። አለዛ ህይወት ፈተና ነው የምትሆንባችሁ። ገና ለመደሰት የምትጠብቁት ነገር ካለ ተሳስታችኋል። ገና ለመዘመር የምትጠብቁት የሆነ አንድ የጸሎት መልስ እንዳለ የምታስቡ ከሆነ አርፍዳችኋል። Already የሚበልጠው እጃችሁ አለ። እስኪ የሚበልጠው እጄ ላይ አለ በሉ። በቃ አሁን ያለሁት ስለ ምርቃት ነው የማወራው። አንዳንድ ሰው ስጋ 1 ኪሎ ያስቆርጥና መርቅ እንጂ ጣል አድርግበት እንጂ ይላል። ገብቶሃል? መጀመሪያ አስቆርጠህ ነው፣ ዋናውን ይዘሃል። እሱም ኢየሱስሽ ነው። እንደውም ቆይ ሰይጣን ስነ ስርዓቱን ይያዝ። ይሄ ጎደለ፣ ይሄ ቀረ፣ ያረፈደ እያለ ያስለቀሰሽም ዛሬ ታስለቅሸዋለሽ። ኢየሱስ ይበልጣል። ሃሌሉያ። ይሄ ማመን አለባችሁ ህይወታችሁ ላይ። መጽሐፉ ነው የሚናገር፣ የሚበልጥ ጌታ አለ። ያስቀረብኝ የለም። እሱን ያገኘው ቀን የጎደለኝ የለም። እስቺን ያዛትና ጸባይ ደግሞ ታይቶ ያለኝ ነገር የለም ማለት ከመጨረሻው ነው የጀመረኝ። ከዘላለም ነው የጀመረኝ። ከልጅነት እውቀት ነው የጀመረኝ። ከዘላለም ህይወት ነው የጀመረኝ። ሃሌሉያ። ለዚህ ነው ጳውሎስ ገብቷችኋል፣ ማት ረብ የሆነ ነገር ነበረኝ በትናንትና ላይ አለ። ግን የሚረባውን ነገር እሱ ሳገኘው at the same time የሚረባውን እንደማይረባ አስቆጠረኝ። ምንድን ነው ረብ የሆነውን ነገር እንደ ከንቱ አስቆጠረኝ ሲል ረብ እኮ ማለት የሚረባ የሚጠቅም ማለት ነው። ከገማልያል እግር ስር መማር ይጠቅማል። ገብቷችኋል? በአይሁድ ሕግ ያለ ነቀፋ መሆን ይጠቅማል። የቢንያም ነገድ ዘር ሆኖ በ8 ቀን መገረዝ ያደርጋል፣ ይበልጣል። ያለ ነቀፋ በሕግ ስርዓት ውስጥ መገለጥና በማህበረሰብ ውስጥ መባል ምን ያደርጋል? ይበልጣል። የግሪክ ፍልስፍና እውቀት አለው የሰውዬ። የፈለገበት ካህናት ቢሮ ገብቶ ደብዳቤ የሚያስገባ፣ ገብቷችኋል? የሆነ ካህኑ እያለ ከካህኑ በልጦ እምነትን የማሳደድ በቅንዓት እበልጣለሁ ይላል። ያለ ነቀፋ ነበርኩ ይላል። ይሄ በዛ ማህበረሰብ ውስጥ ያጨበጭባል፣ ወንበር ያስለቅቃል፣ ከአንተ ወደ አንቱ ያመጣል። ይሄን ሁሉ ማንነት ይዞ አንድ ቀን በደማስቆ መንገድ ላይ ይሄ አሁን የተወራለት ኢየሱስ አገኘው። አሁን ተመልከት፣ የአይኑ ቅርፊት ሲወገድና የእግዚአብሔርን እውነት በልኩ ማየት ሲጀምር አለ እስካሁን የተኮራራሁበት ሁሉ እግዚአብሔር ይሆን ይበልጣል፣ ኢየሱስ ይበልጣል ብሎ እዚህ ጋር ነፍሳችሁ ማረፍ መቻል አለበት። የዚህ መጽሐፍ ዋና ዓላማው አንብበህ ስትጨርስ በይበልጣል ዲግሪ ማስመረቅ ነው። በይበልጣል እውቀት ማስመረቅ ነው። በቃ ይበልጣል ብለህ ምንም በወንጌል እንዳላጣ። አንዳንዶች በቃ እድሜዬን እንዲህ እንዲህ አድርጌ ስል ግራ ይገባኛል። እንዴ እኔ የምልህ አንዳንዱ በቃ የሆነ ለጌታ የምንከፍለው ዋጋ፣ ስለ እምነታችን የምንከፍለው ዋጋ፣ ስለ ክርስቶስ የለቀቅናቸው ነገሮች ሁሉ ወደኋላ የሚቆጩን ከሆነ ፍቱን መድኃኒት ፋርማሲው የዕብራውያን መጽሐፍ ነው።
እዛ ሄዳችሁ ደም መስጠት ነው። አሜን። ቁጭ ብለህ መመርመር ነው። Counseling ውሰዱ። ክብር ለእግዚአብሔር ይሁን። ምክንያቱም ይፈትናል። አንዳንድ ጊዜ እጃችሁ የገባውን እውነት ካላወቃችሁት፣ ደርሰዋል እኮ ኢየሱስ ጋር ሰዎቹ ደርሰዋል። ከጥላ ከመዘውር ጥላ ወጥተዋል። የአካል እሳቤ ጋር መጥተዋል። ግን አካሉ አጠገብ ያለ እውቀት ነው ያሉት። ስለዚህ ጸሐፊው የማያውቁትን ኢየሱስ አይደለም ያወራላቸው። አጠገባቸው ይዘውት ጀምረውት ግን በቅጡ ያላስተዋሉትን ማንነቱን ነው የሚነግራቸው። ወደኋላ የመለሳቸው ምንድን ነው? የሃይማኖታቸው ትናንትና ነው። ገብቷችኋል? ወደኋላ ወደኋላ። እኔ አንዳንድ ሰዎቻችን ወደኋላ ሲሉ ያስቁኛል። አልገባም። እዚህ ምና ከፈሰተረ ምን ካረግ ነው በኋላ እዛ ሄዶ ነጠላ ሲጠመጠም ሳይ እንዴት ነበር ያቆየ ነው ላለው ማለት ገብቷል። ናሲ እንትን በል እስኪ ወንበር ደርድር መባልቀም እንደዚህ አድርግ ብለን ከዛ በኋላ ሲቆይ በእይታ ውስጥ ግባ ብለን አይተን አገላብጠን አይተን ምናምን አድርገን ከደፋንበት በኋላ አያችሁ፣ የኢትዮጵያ church የወይራ ዘይት ደፍታ ለማባከን ቀዥቃዣ ሆናለች። ልቅልቅ ታደርገዋለህ። ቀጥሎ ናፈቀኝ ድሮ ሀገሬ ይላል። ስለዚህ እንዳይናፍቅ፣ አሜን ነው። እንዳይናፍቅ አልተሳሳትክም። በጌታ ነህ፣ አልተሳሳትክም። በቃ አልተሳሳትክም። በዚህ ምድር ላይ የእውቀት መጨረሻውን አውቀሃል። እግዚአብሔር እንዲታወቅለት የሚፈልገው አንድ ነው ልጅ አለው፣ እሱም ልጁ ነው። ክብር ለጌታ ይሁን። ስለዚህ እሱ ጋር ከደረስክ ያስቀረብህ የለም። እሱ ጋር ከደረስክ ወደኋላ የሚጎትትህ ካለህበት የበለጠ ጥለው የመጣኸው ነገር የለም። ተታለህ አልመጣህም። ተሸውደህ አልመጣህም። ጥላ ነው የተውከው። አሁን ማን ጋር ነህ? አካል ጋር ነህ። አካል አጠገብ ጥላ ስለሚናፍቁ ሰዎች የተጻፈ ነው። ህይወት አጠገብ ሞት ስለሚናፍቁ፣ ብርሃን ዓለም ላይ ጨለማ ምራቃቸው ስለሚያመጣቸው ሰዎች የሚናፍቁ ለነሱ የተጻፈ መጽሐፍ ነው። ኢየሱስ ወዳጆቼ ይበልጣል። አልተበለጣችሁም፣ አልተቀደማችሁም፣ አልተታለላችሁም። በጌታ ናችሁ። የሚበልጥ የእግዚአብሔር ሕይወት ውስጥ ነው ያላችሁ። ይህንን ነው ጸሐፊው በሚደንቅ ሁኔታ የሚያስቀምጠው። እንግዲያው ጸሐፊው እያልን ነው የምንቀጥለው። የዕብራውያን መጽሐፍ ስታነብ ጸሐፊው እያልክ ነው የምትሄደው። ምክንያቱም አልጮህም እኔ ነኝ የጻፍኩት የሚል ሰውዬ እዚህ ጋር ስለሌለ አልጮህም። ክብር ለጌታ ይሁን። ይሄን ያህል አጠቃላይ ክርስቶስ ይበልጣል የሚለውን ካየን ምዕራፍ 1ን ጥቂት በወፍ በረር at least እንደው በየቀኑ እንኳን አንዳንድ ምዕራፍ ብናይ 13 ምዕራፍ ሳምንት ሊወስድብን ስለሆነ ገረፍ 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 እያደረግነው ከዛ በኋላ